በእነ አቶ ጀዋር መሐመድ በተሻሻለው የአቃቤ ሕግ ክስ ላይ ዛሬ የእምነት ክህደት ቃል እንዲሰጡ የተሰየመው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት በተከሳሾችና ጠበቆቻቸው ጥያቄ ለሌላ ጊዜ መራዘሙ ተገልጿል። ፍርድ ቤቱ በተመሳሳይ የእነ አቶ በቀለ ገርባ የሕክምና ሂደት የፍርድ ቤት ትዕዛዝ አለመከበር ጋር በተያያዘም የሕክምና ቡድኑን የመሩ ሁለት የማረሚያ ቤት ኃላፊዎችን ጠርቶ ማብራሪያ ጠይቋቸዋል። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ አለው።
ዛሬ የካቲት 22 ቀን 2013 ዓ.ም በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት የነ አቶ ጃዋር መሐመድ ሲራጅና ሌሎችም በመዝገቡ ስር የተጠቀሱ ተከሳሾች ፍርድ ቤት ይቀርባሉና አካባቢው በጥብቅ የጸጥታ ቁጥጥር የበዛበት ገና በማለዳው ነበር። በመዝገቡ ከተጠቀሱት 24 ተከሳሾች በማረሚያ ቤት የሚገኙት ሁሉም ማለትም 20 ተከሳሾች ችሎቱ ወደሚታይበት አዳራሽ ከገቡ በኋላም ዘግየት ብለው ጠበቆች፣ ጋዜጠኞችና የተከሳሾች ቤተሰቦች በጥብቅ ፍተሻ የእጅ ስልካቸውንም ከደጅ አስቀምጠው እንዲገቡ ሆነ። ባለፉት 33 ቀናት በረሃብ አድማ ላይ ስለመቆየታቸው የተነገረው አቶ ጃዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳንና አቶ ደጀኔ ጣፋ ሰውነታቸው በእጅጉ ከስተው ይታያሉ። በዕለቱ የተሰየመው ችሎት ወደ መድረኩ በመምጣትም በዛሬው ዕለት የሚታዩት ሁለት ጉዳዮች ከዚህ ቀደም በአቃቤ ሕግ ተሻሽሎ የቀረበው ክስ ላይ ተከሳሾች የእምነት ክህደት ቃላቸውን እንዲሰጡና የሕክምና ሂደታቸው ላይ የማረሚያ ቤት ፖሊሶችን ማብራሪያ መጠየቅ መሆኑን አስረዳ። ስለ ተከሳሾች ሕክምና ማግኘት አለማግኘት የጠየቀው ፍርድ ቤቱ ከተከሳሾች ጠበቆች ያገኘው ምላሽ አላገኙም የሚል ነው። ከየካቲት 5 ቀን 2013 ዓ.ም ጀምሮ የተከሳሾቹ የግል ሐኪሞች ደንበኞቻቸው በተለይም አቶ ጃዋር፣ አቶ በቀለና አቶ ሐምዛ ወደ ሆስፒታል ተወስደው እንዲታከሙ በቀረበው ምክረ ሀሳብ መሰረት ወደ ሕክምና እንዲወሰዱ የተለያዩ ጥረቶች ቢደረጉም እስካሁን ተፈጻሚ ያለመሆኑን ከጠበቆቻቸው አንዱ ለዕለቱ ችሎት አስረዱ። ባለፈው ሳምንት የካቲት 16 የፌዴራሉ ጠቅላይ ፍርድ ቤት አቃቤ ሕግ ተከሳሾቹ በመንግስት ሆስፒታል ሊታከሙ ይገባል ሲል የጠየቀው ይግባኝ ላይ ብይን ሲሰጥ ላንድማርክ የተሰኘው የግል ሕክምና ተቋም የሐኪሞች ቡድን አቋቁሞ ተከሳሾች ባሉበት ቃሊቲ ማረሚያ ቤት ሕክምና እንዲሰጧቸው ሲል ያስተላለፈው ውሳኔ የማይፈጸም ነው ያሉት ጠበቃው ላንድማርክ ሆስፒታልም ይህን ለማድረግ ፈቃደኛ አለመሆኑን አሳወቁ። ከየካቲት 5 ቀን ጀምሮ ደብዳቤዎችን በመጻፍ ሂደት ብቻ ደንበኞቻችን በእጃችን ላይ ሊሞቱ ነው ያሉት የተከሳሾች ጠበቆች ለዚሁ ለሕክምናቸው ክትትል ቅድሚያ ሊሰጥ ይገባል ሲሉም ለፍርድ ቤቱ ጥያቄያቸውን አቀረቡ። ፍርድ ቤቱ በዕለቱ ከያዛቸው ሁለት አጀንዳዎች አንደኛው ከተከሳሾች የእምነት ክህደት ቃል መቀበል መሆኑን ሲያሳውቅ የተከሳሾች ጠበቆች በዚህ የክሱ ወሳኝ ምዕራፍ ባሉት ሂደት ላይ ተከሳሾች በተለይም አራቱ 33ኛ ቀን የረሃብ አድማ ላይ በመሆናቸው ይህንን ማድረግ እንደማይችሉና ተለዋጭ ቀጠሮ እንዲሰጣቸው አቤት አሉ። ከተከሳሾች አንዱና በቅርቡ የረሃብ አድማውን ከገቱት ውስጥ መሆኑን ለችሎቱ ያስረዳው ጋዜጠኛ መለሰ ድርብሳ እስካሁን በረሃብ አድማው የቀጠሉም ሆነ ሌሎች የእምነት ክህደት ቃል የመስጠት ቁመና ላይ አለመሆናቸውን ገልጸው ተለዋጭ ቀጠሮ እንዲሰጣቸው ፖሊስና አቃቤ ሕግም የፍርድ ቤትን ትዕዛዝ እንዲያከብሩ ጠይቋል። የአቃቤ ሕግ ተወካይ በበኩላቸው የችሎቱ መራዘም ተከሳሾችን እንደሚጎዳ በመግለጽ ባለፈው ጊዜም ችሎቱ በተመሳሳይ ምክንያት መራዘሙን አስታውሰው ይህም ተከሳሾች የእምነት ክህደት ቃላቸውን መስጠት እንደማይፈልጉና የተጠረጠሩበትን ወንጀል እንደ ካዱ ተወስደው ወደ ቀጣይ የክርክር ምዕራፍ እንዲገባ አሊያም ረዘም ያለ ተለዋጭ ቀጠሮን ቢሰጥ ተቃውሞ እንደሌላቸው ተናገሩ። ለችሎቱ ሀሳባቸውን የማቅረብ ዕድል የተሰጣቸው ሌላኛው ተከሳሽ አቶ በቀለ ገርባ ለፍርድ ቤቱ ያላቸውን አክብሮት ገልጸው በጤንነቴ ላይ በደል ያደረሰውን አካል በሕይወት ከቆየው በሕግ ካሳ ይጠይቃለሁ በማለት ለመንገላታታቸውም ጠቅላይ አቃቤ ሕግን ተጠያቂ አደረጉ። ችሎቱ ሲቀጥል የካቲት 9 ቀን 2013 ዓ.ም አቶ በቀለ ገርባ ያለፈቃዳቸውና ከሐኪማቸው እውቅና ውጪ ወደ ጦር ኃይሎች ሆስፒታል የተወሰዱበት ሂደት ላይ ባለፈው አርብ ከማረሚያ ቤቱ ከፍተኛ የጥበቃ ማዕከል ዳይሬክተር ከወሰደው ማብራሪያ የቀጠለ ጥያቄ ለማቅረብ የሕክምናውን ኦፕሬሽን የመሩትን ሁለት ሰዎች ጠርቶ አነጋግሯቸዋል። ኢንስፔክተር ድርባ ሰንበታና አንተነህ ገበየው በወቅቱ የሕክምና ቡድኑን ሲመሩ የነበሩ ያጋጠማቸውንም ለችሎቱ ሲያብራሩ ከፌዴራሉ ጠቅላይ አቃቤ ሕግ የተጻፈ ደብዳቤና በስልክ ተደውሎ በማረሚያ ቤት አስተዳደር በኩል ወደ ጦር ኃይሎች ሆስፒታል እንዲወስዷቸው ትዕዛዝ መቀበላቸውን አስረዱ። ፍርድ ቤቱ ለማብራሪያ ለቀረቡት የፖሊስ አባላት ከፍርድ ቤት ውሳኔና የበላይ አካል ካላችሁት የማናችን ውሳኔ ታስቀድማላችሁን ሲል ላቀረበላቸው ጥያቄ በሕክምናው ስፍራ የደህንነት ችግር ቢኖር የበዛ ኃላፊነት ላለመውሰድ የኃላፊዎቻቸውን ትዕዛዝ ማስቀደማቸውን ገለጹ። ፍርድ ቤቱም ለማብራሪያ የተጠሩትን የፖሊስ ኃላፊዎች የበላይ ኃላፊዎቻቸው ትዕዛዝ ለማስፈጸም ከወሰዱት እርምጃ ውጪ የፈጠሩት የሕግ ግድፈት ባለመኖሩ አሰናብቻቸዋለሁ ብሏል። በመጨረሻም የፍርድ ቤቱን ትዕዛዝ የጣሰ የተከሳሾች የሕክምና መስተጓጎል ኃላፊነቱ በማን ላይ ይወድቃል የሚለውን ለማየትና በተከሳሾችና በጠበቆቻቸው የቀረበውን የእምነት ክህደት ቃል የሚሰጥበት ዕለት እንዲራዘም በተጠየቀው መሰረት ሁለቱንም ጉዳዮች ለማየት ተለዋጭ የችሎት ቀጠሮ ለመጋቢት 6 ቀን 2013 ዓ.ም ተይዟል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ሶስተኛው ዘገባችን ላይ ደርሰናል አድማጮች። ሴቶችን በፖለቲካው ዘርፍ እኩል ተሳታፊ ለማድረግ የሚደረገው ጥረት መልካም ጅምር ቢሆንም በዝቅተኛው የመንግስት መዋቅር አሁንም ጉድለቶች እንዳሉ የአማራ ብልጽግና ፓርቲ የሴቶች ሊግ አስታወቀም። የሴቶችን ተሳትፎ የሚያጎለብቱ በፖሊሲና ስትራቴጂ የተነደፉ አሰራሮች ወደ ተግባር እንዲለወጡ ትግል አስፈላጊ ነው ብሏል። በባህር ዳር ከተማ ዛሬ የአማራ ክልል ብልጽግና ፓርቲ የሴቶች ሊግ ንቅናቄ መድረክ አካሂዷል። አለምነህ መኮንን ከባህር ዳር ተጨማሪ ዘገባ አለው።
የአማራ ክልል ብልጽግና ፓርቲ የሴቶች ሊግ የንቅናቄ መድረክ ዛሬ በባህር ዳር ሲካሄድ የጽህፈት ቤቱ ኃላፊ ወይዘሮ መሰሉ ብርሃኔ እንደገለጹት በኢትዮጵያ ቀደምት ታሪክ የሴቶች የፖለቲካ ተሳትፎ ታላቅ ድርሻ እንደነበረው አብነቶችን እየጠቀሱ አስታውሰዋል።
በሀገራችን የታሪክ ምዕራፍ ውስጥ ጥቂት ሴቶች ዘመን የማይሽረው ደማቅ ታሪክ ሰርተውና አሻራቸውን አስቀምጠው አልፈዋል። ለአብነት ያህል ንግስት ሳባ ወይም ማክዳ፣ የዮዲት ጉዲት፣ የንጉሥ ላሊበላ ሚስቶች የክቡር መስቀልና ሰብለ ወንጌል በወቅቱ በነበረው የፖለቲካ መሪነት ትልቅ ድርሻ ነበራቸው። ንግስት ምንትዋብ በጎንደሩ የአፄ ፋሲለደስ ቤተ መንግስት ውስጥ ያልተገደበ የአመራር ሰጭነት ሚና ነበራት። እቴጌ ጣይቱ ዋነኛና የመጀመሪያዋ ፈርቀዳጅ ናቸው።
አሁንም ቢሆን በስራቸውና በአመራር ክህሎታቸው አንቱ የተባሉ ሴቶች ቢኖሩም በአብዛኛው የህብረተሰቡ ክፍል ግን ተገቢውን ቦታ እየተሰጣቸው አይደለም ብለዋል።
ዛሬ ላይ በፖለቲካ አመራር ሰጭነትና በኢኮኖሚው መስክ የተሳካላቸው ሴቶች ያሉ ቢሆንም አብዛኛው በማህበረሰቡ ዘንድ ዝቅተኛ ቦታ ግምት የሚሰጣቸው ናቸው።
አገራዊ ለውጡን ተከትሎ በፌዴራል ደረጃ የሴቶች የሚኒስትርነት ቦታ ከወንዶች እኩል መሆኑና አገራችን ለመጀመሪያ ጊዜ በሴት ፕሬዝደንት ብትመራም በታችኛው የመንግስት መዋቅር ግን አሁንም ለሴቶች ያለው ግምት ያልተስተካከለ እንደሆነ አብራርተዋል።
ትላልቅ ወሳኝ የመንግስት ተቋማት በሴቶች እንዲመሩ መደረጋቸው ተስፋ ሰጪ ቢሆንም እንደ ክልላችን ወስደን ስንመለከት በካቢኔ ደረጃ 16%፣ በኃላፊነት ደረጃ 21% ሲሆን ወደ ታች እየወረደ ሲሄድ በጣም ችግር ያለበትና የሁላችንም ጥረት የሚጠይቅ ይሆናል።
በመድረኩ ላይ የተገኙት የኢፌዴሪ ትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ በበኩላቸው የሴቶችን የፖለቲካና የኢኮኖሚ ተጠቃሚነት እውን ለማድረግ ፖሊሲና ስትራቴጂ ቢነደፍም ወደ ተግባር ለመቀየር ግን አሁንም ክፍተቶች እንዳሉ ጠቁመዋል።
አንዱ የጎደለን ሴቶችን በሚገባ ማሳተፍ፣ በተሳትፎ ልክ ደግሞ በሚገባቸው ልክ ተጠቃሚ ማድረግ የሚለው ብዙ ጊዜ በሕግ ማዕቀፍ በፖሊሲዎቻችን በጥሩ ቃላት ተነግረው ወደ ተግባር ሲመጡ ግን አፈጻጸም ላይ የምናያቸው ዘርፈ ብዙ እጸጾች አሉ። ይሄንን ለመቀየር ሁላችንም የድርሻችንን ማድረግ ይጠበቅብናል።
የሴቶችን ሁሉ አቀፍ ተጠቃሚነት ለማረጋገጥ ሰላማዊ ትግሉ ተጠናክሮ መቀጠል እንዳለበት ወይዘሮ መሰሉ አመልክተዋል።
የብድር አቅርቦት፣ የመሬት ባለቤትነት፣ የመኖሪያ ቤት ተጠቃሚነትና እኩል የስራ ክፍያ እንዲያገኙ ልንታገል ይገባል።
ወይዘሮ ዳግማዊት እንደሚሉት ደግሞ ሴቶች የማህበራዊ፣ የፖለቲካ፣ የኢኮኖሚ ፍትሐዊነትና እኩል ተጠቃሚነታቸውን ለማረጋገጥ የሁሉም ተሳትፎ አስፈላጊ ነው ብለዋል።
በፖለቲካ ተሳትፎ ሴቶችን ወደፊት ማምጣት አለብን ብለን ስናይ በምክር ቤት፣ በህግ አስፈጻሚው፣ በህግ አውጪው፣ በህግ ተርጓሚው የሴቶችን ተሳትፎ ባለን በህብረተሰቡ ውክልና ልክ ማረጋገጥ ያስፈልጋል።
በመጪው ስድስተኛው ሀገራዊ ምርጫ የሀገሪቱ ሴቶች ንቁ ተሳታፊ እንዲሆኑም ጥሪ አቅርበዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ሽንፈታቸውን ሳይቀበሉ እንዳኮረፉ ነጩን ቤተ መንግስት የለቀቁ የቀድሞ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ድምፃቸውን አሰምተዋል። ትራምፕ አዲሱን ፕሬዚዳንት ጆ ባይደንን ከቅድሚያ አሜሪካ ወደ አሜሪካ መጨረሻ ቀይረዋል ሲሉም ወርፈዋቸዋል። በቀጣዩ የ2024 ፕሬዚዳንታዊ ምርጫ መሳተፍ እንደሚፈልጉም ፍንጭ ሰጥተዋል። የቀድሞ ፕሬዚዳንት የትናንቱ ንግግራቸው በአሜሪካውያኑ ዘንድ ምን እንደምታ ነበረው? የዋሽንግተኑ ዘጋቢያችን አበበ ፈለቀን ከደቂቃዎች በፊት አነጋግሬዋለሁ። አቤ፣ እንዴት ውለሃል?
እግዚአብሔር ይመስገን። እንደምን ዋላችሁ?
ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ሰሞኑን አንዳንድ መረጃዎች እየወጡ ነው ከወደ እናንተ ጋር። የቀድሞ ፕሬዚዳንት ዶናልድ ትራምፕ ብቅ ብለው ድምጻቸውን ማሰማታቸው ተነግሯል። እንዲያውም በቀጣዩ ምርጫ ላይ ሊሳተፉ እንደሚችሉ ፍንጭ መስጠታቸውም ነው የተሰማው። አዲስ የፖለቲካ ፓርቲ መሰረታለሁ ብለዋል ተብሎም ሲነገር ነበር። እንደው የትራምፕ ብቅ ማለት እናንተ ጋር እንደው ምን አንድምታ ፈጠረ?
እንግዲህ ዶናልድ ትራምፕ ትናንትና ንግግር ከማድረጋቸው ባሻገር የዶናልድ ትራምፕ ስብዕና አልጠፋም። መቼም እንደጎላ ነው ያለው። ሁሉም የአሜሪካ በተለይ House ም ውስጥ ኮንግረስ ውስጥም ያሉ ሰዎች እጅግ በጣም የሚፈሯቸው ሰው ናቸው። ግን ያው እስካሁን ድረስ ድምጻቸውን አጥፍተው ስለቆዩ ሲወጡ ምን ይናገሩ ይሆን? ፓርቲውን የበለጠ አንድ የሚያደርግ ነገር ይናገሩ ይሆን ወይስ የሚከፋፍል ነገር ይናገሩ ይሆን የሚል ጥበቃ ነበረ። ግን እንደተጠበቀው ፓርቲውን የበለጠ የሚከፋፍልና የእሳቸውን ሀያልነት የሚያሳይ ንግግር ነው የተናገሩት። ከዚህ ቀደም የራሳቸውን ፓርቲ የመመስረት ሀሳብ እንዳላቸውም ተናግረው ነበር። አሁን ግን በአዲስ ሀሳብ ያቀረቡት Political Action Committee የሚባል አለ፣ PAC ይባላል። እዚህ ሀገር ገለልተኛ የፖለቲካ ተቋም ይመሰረትና የፈለግከውን የፖለቲካ ተቃዋሚ ፓርቲ እና ግለሰብ የምትደግፍበት፣ ያለምንም የገንዘብ ገደብ የፈለግከውን ያህል ገንዘብ የምትሰበስብበት ተቋም አቋቁማለሁ የሚል ሀሳብ አምጥተዋል። ከዛ ውጪ በእሳቸው የፍርድ ቤት ሂደት ላይ ተቃውሞ ወይም ደግሞ ይፈረድባቸው ብለው ድምፅ የሰጡትን ሰዎች በሙሉ፣ ሪፐብሊካኖቹን ማለት ነው፣ ደግመው እንዳይመረጡ ተቃዋሚዎቻቸውን አዘጋጅተው ደግፈው በገንዘብም በምንም በድጋፍም ሰጥተው እንዲያሸንፉ እንደሚያደርጓቸው ዝተዋል። ከዛ በተጨማሪ ያለፈውን ምርጫ አሁንም አሸንፊያለሁኝ እና ለሶስተኛ ጊዜ በ2024 ተመልሼ እወዳደራለሁ የሚል ዛቻ ዝተዋል። እና በአጭር አገላለጽ ትላንትናው ንግግራቸው የዶናልድ ትራምፕ ሀያልነት አሁንም እጅግ በጣም በሪፐብሊካን ፓርቲ ላይ ትልቅ ጥላውን ያጠላ መሆኑንና በጣም ብዙ በርካታ ተከታዮች እንዳሏቸው።
እንደው ልጃቸውንና ሌሎች ቁልፍ የራሴ የሚሏቸውን ሰዎች ይዘው ከወግ አጥባቂዎች ጋር አንድ መድረክ ነበራቸው ተብሏል። ያው አሁን የነገርከኝ ንግግር አደረጉበት የተባለው መድረክ ላይ እንደው ቅድሚያ ለአሜሪካ ወደ አሜሪካ መጨረሻ፣ ምናልባት ቋንቋውን በትክክል ተጠቅሜ ከሆነ አላቅም፣ ተቀይሯል ሲሉ የጆ ባይደንን አስተዳደር ገና በጠዋቱ ወርፈዋል። እንደው ይሄ ንግግራቸውስ እንደው እንዴት ታየ?
እንግዲህ ይሄ ትላንትና የነበረው ዝግጅት CPAC ይባላል። Conservative Political Action Committee የሚባል ተቋም ነው። የሪፐብሊካን ወግ አጥባቂ የሆኑ የፖለቲካ ሰዎች በየዓመቱ እየተገናኙ አጀንዳ የሚያዘጋጁበት፣ ሀሳባቸውን፣ አቋማቸውን የሚገልጹበት ነው። እና Trumpism የሚባለው America First ወይም ደግሞ አሜሪካ ከማንም በፊት ቀድማ መገኘት አለባት የሚል የ global የሆነ ጋራ አብሮ በዓለም አቀፍ ደረጃ ተባብሮ የመስራትን ነገር የሚቃወም አጀንዳ ነው የያዙት። ያ አጀንዳ አሁንም እጅግ በጣም ጠንካራ እንደሆነ፣ ብዙ ደጋፊዎች እንዳሉት ነው ያሳየው። ያው ጆ ባይደን በአንድ ቀን በመጀመሪያዎቹ ቀናቶች ውስጥ በርካታ የዶናልድ ትራምፕ ውሳኔዎችን በሙሉ በ executive order ሽረዋቸዋል። እና ይህንን የገለጹት እኔ ያስቀመጥኳቸው አሜሪካንን ያስቀደሙ ፖሊሲዎች በሙሉ እንደገና reverse እየተደረጉ ነው። ስለዚህ ተመልሶ ወደ Trumpism የመምጣት ነገር ነው ያለው። በጣም በሚገርም ሁኔታ በትናንትናው ዕለት የ straw poll የሚባል ነገር አለ። ከስብሰባው ጋር ተያይዞ የሰዎች አስተያየት የሚሰጥበት ማለት ነው። 97% የሚሆኑት የዚሁ የወግ አጥባቂ ቡድን ደጋፊዎችና ተሰብሳቢዎች የትራምፕን አጀንዳ ይደግፋሉ። ይሄ በጣም ትልቅ ፈተና ነው ለሪፐብሊካን ፓርቲ። ምክንያቱም የሪፐብሊካን ፓርቲ በተቻለው አቅም ሌሎች independent የሚባሉ፣ መሀል ሰፋሪ የሚባሉ ሰዎች ሁላ አካቶ በጣም ከወግ አጥባቂነትና ከአክራሪነት፣ ከቀኝ ዘመምነት ወጥቶ ለመጓዝ ነው የሚፈለግ።
በሪፐብሊካን ቤትስ አሁን እንደው በቀጣዩ ምርጫ ላይ እወዳደራለሁ ብሎ ቢመጡ የተቀባይነታቸው ልክስ ምን ያህል ነው?
በጣም ጥሩ ጥያቄ ነው። አሁንም በጣም በርካታ የሪፐብሊካን ፓርቲ አባላቶች እና የህግ በመወሰኛና የህግ አውጪ አካላት አባላት ለመወዳደር ሀሳብ አላቸው። ግን ሀሳባቸውን ወደ ተግባር ለመመንዘር ዶናልድ ትራምፕ ይሮጣሉ ወይስ አይሮጡም የሚለው፣ የእሳቸው መሮጥ አለመሮጥ ገና አልተወሰነም። እሳቸው እሮጣለሁ ብለዋል። ያ ውሳኔ ይጠበቃል። አንድ ሁለተኛ፣ ምንም አይነት ጥላቻ ሰውየው ላይ ቢኖራቸው 74 ሚሊዮን ደጋፊ ያላቸው እኚህ ሰው። ስለዚህ እሳቸውን የማባበል፣ እሳቸውን እትቴ ማለት ነገር እንዳለ ይገኛል። ግን በትናንትናው ዕለት በተደረገ ሌላ straw poll ደግሞ ዶናልድ ትራምፕ ድጋሚ በ2024 ቢወዳደሩ ምን ያህል ድጋፍ ይገኛል ተብሎ በቀረበው የሀሳብ መስጫ ጥያቄ ላይ 51% ነው ያንን ደግሞ ዶናልድ ትራምፕ ይወዳደሩ የሚለውን ሀሳብ የደገፈው። የዶናልድ ትራምፕ America First የሚለው እቅድና ሀሳቤና የትራምፒዝም የሚባለው ነገር